የህወሓቱ አቶ ጌታቸው ረዳ እይታ ስለ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ከቢቢሲው እውቅ ጋዜጠኛ አለን ካሱጆ ጋር ያደረጉትን ቃለ ምልልስ ተከትሎ ዶክተር አብይ አህመድ ለእኔ ጠቅላይ ሚኒስቴር ለመሆን እየሞከረ ነው፣ እንዲሁም በዚህ አካሄዱ ብዙ ነገር ሊያጣ ይችላል የሚሉ አስተያየቶችና ሌሎችም አስደንጋጭ ሀሳቦችን በመሰንዘር ከአለን ጋር በወቅታዊ ጉዳዮች ያደረጉትን ቃለ ምልልስ ይዘንላችሁ መጥተናል። ይህንንና ይህን መሰል መረጃዎችን ዕለት ተዕለት ለመከታተል ቻናላችንን subscribe ያድርጉ። አዶሊስ ቲዩብ ቀዳሚ የመረጃ ምንጭ። እሺ፣ ቀደም ሲል የህወሓቱ አቶ ጌታቸው ረዳ ስለ ጠቅላይ ሚኒስተሩ ሲሰጡት የነበረው አስተያየት ምን አይነት ነበር? ምንስ ይዘት አለው? በወቅታዊ የኢትዮጵያ ፖለቲካዊ ጉዳዮችና በህወሓት ተሳትፎ ዙሪያ የቢቢሲው ጋዜጠኛ አለን ካሱጆ መቀሌ ተጉዞ አቶ ጌታቸው ረዳን አነጋግሯል። አቶ ጌታቸው ረዳ ከአለን ጋር በነበራቸው ቆይታ በህወሓትና በጠቅላይ ሚኒስትር አብይ መካከል ስላለው ግንኙነት እንዲሁም ጠቅላይ ሚኒስትሩ ዙሪያ የአቶ ጌታቸው የግል አመለካከት ምን እንደሆነ ጠይቋል። አለን ስለ ጠቅላይ ሚኒስትር አብይ ምን ያስባሉ ሲል ነበር ለአቶ ጌታቸው የመጀመሪያውን ጥያቄ የሰነዘረው። አቶ ጌታቸው አብይ ተነሳሽነቱና ውሳኔ ላይ ለመድረስ ያለውን ድፍረት አደንቃለሁ። አለን ወደ ኢትዮጵያ ከመጣው ወዲህ ከሰማኋቸው ነገሮች መካከል ጠቅላይ ሚኒስትር አብይ ከኤርትራው ፕሬዝዳንት ጋር እርቅ ያወረዱት የህወሓት ሰዎችን እናንተን ችግር እንዳትሆኑበት በማሰብ ነው የሚሉ አሉ። ስለዚህ ምን ያስባሉ? አቶ ጌታቸው እኛ ችግር ሆነንበት አናውቅም። አለን እውነቱን ንገረኛ። አቶ ጌታቸው እውነቱን እየተናገርኩ እኮ ነው። አለን የህወሓት መስራቾች ሁሌም ችግር ሆኖበታል ጠቅላይ ሚኒስትር አብይ ላይ ይባላል። ይህንንስ ምን ይላሉ? አቶ ጌታቸው አንዳንድ አካላት ሊኖሩ ይችላሉ። ቅር ስለተሰኙ የህወሓት ኦዲፒ ወይም አዴፓ አካላት ሁሉ መናገር ባልችልም እኔ ግን ከአብይ ጋር ችግር የለብኝም። አንተ እንዳልከው ግን አብይ ከኢሳያስ ጋር ህወሓትን ከጨዋታ ውጪ ለማድረግ ቢያሴርብን ከወሰናቸው ውሳኔዎች መካከል ትክክል አይሆንም፣ ምክንያቱም አይሳካለትም። አለን በትክክል አድርጓል እያልኩ አይደለም። ምናልባት ሰዎች የሚሉትን አንተም ሰምተኛል ብዬ ነው። አቶ ጌታቸው አብይ ይህን አይነት እርምጃ ይወስዳል ብዬ አላስብም። አለን ይህን ያልከው በጣም በተቆጣ ፊት ነው። አቶ ጌታቸው አዎ በትክክል አብይ በአጋር ፓርቲው ላይ እንዲያሴር ምንም አይነት ምክንያት አይታየኝም። አለን እንደዛ ቢያደርግ ትታገላለህ? አቶ ጌታቸው ማድረግ ካለብኝ አዎ። አለን ጠቅላይ ሚኒስትር አብይ ለየትኛዎቹ ጉዳዮች ምላሽ መስጠት አለበት ብለህ ታስባለህ? አቶ ጌታቸው አብይ የሀገሪቱ ጠቅላይ ሚኒስትር መሆን ይኖርበታል። አለን እየሆነ አይደለም እንዴ? አቶ ጌታቸው እኔ ከምጠብቀው በታች ቢሆንም ለመሆን እየሞከረ ነው። አለን ምን እያደረገ አይደለም? አቶ ጌታቸው የህዝቡን ፍላጎት መመልከት ይኖርበታል። የትግራይ ህዝብን ብቻ ሳይሆን የኦሮሞ ህዝብንም ጭምር። አለን ለምሳሌ የትኛውን? አቶ ጌታቸው አብይ ወደ ስልጣን የመጣው ወጣቱ ስራ አጥነት ስላማረረው ነው። ኢትዮጵያ በፈጣን የኢኮኖሚ እድገት ላይ የነበረች ቢሆንም በርካቶች ስራ አጥ ነበሩ። አሁንም ቢሆን የአብይ ትልቁ ኃላፊነቱ ለወጣቱ ምላሽ መስጠት ነው። በቃል ብቻ ተስፋ መስጠት ለችግሩ መፍትሄ ሊሆን አይችልም። አለን ከዚህ ቀደም ከነበሩት መንግስታት ይልቅ አሁን በኢትዮጵያ የተሻለ ነጻነት አለ ብለህ ታስባለህ? አቶ ጌታቸው አዎ አለ። አሁን ላይ በርካቶች አደባባይ የወጡ ድምጻቸውን ያሰማሉ። ይህ ከአንድ ዓመት ተኩል በፊት የሚቻል አልነበረም። ዋናው ነገር ግን በሁላችንም መካከል የሞራል ልዕልና ተፈጥሮ ሁሉም ለበለጸገችና ለተረጋጋች ኢትዮጵያ ልንሰራ ይገባል። አለን፣ ካንተ ጋር በነበረኝ ቆይታ የተረዳሁት አብይ እውቅና የሚፈልግ አይነት ሰው አድርገኸዋል። አቶ ጌታቸው፣ ስለሱ ብዙ ነገር ልልህ እችላለሁ። አብይ ራሱ የሚያውቀው ይመስለኛል። ዓለም አቀፉ ማህበረሰብ በተለይም ደግሞ ዓለም አቀፉ መገናኛ ብዙሃን እጅግ አሳሳች ተቋሞች ናቸው። እጅጉን ጎበዝ የሆንክ መሪ አድርገው ይነግሩሃል። ጥሩ መሪ መሆንህን ማወቅ ያለብህ ግን ከህዝብ ጋር ከወጣቱ ጋር ጥሩ ግንኙነት ሲኖር ነው። እነሱ ናቸው ችግሩን ሊያስከትሉብህ የሚችሉት። አልጀዚራ፣ ቢቢሲ ወይም ሲኤንኤን ምናምን እያልክ ቢወስዱብህ ለዜጎች የስራ ዕድል ትፈጥራለህ ማለት አይደለም። አብይ ለወጣቱ ስራ መስጠት ላይ ትኩረት እንዲያደርግ እፈልጋለሁ። አለን፣ አብይ አህመድ ምን አይነት ሰው ነው ለአንተ? አቶ ጌታቸው፣ ብዙ ለማሳካት የሚጥር ሰው ነው። የህዝቡን ዋነኛ ችግሮች ለመቅረፍ ትኩረት ከማድረግ ይልቅ ሁሉን ለማሳካት ጥረት ሲያደርግ ያለውን ሁሉ ሊያጣ ይችላል የሚል ስጋት አለኝ። በአብይ ህልምና ተነሳሽነት ችግራችንን በአንድ ላይ ልናልፍ እንደምንችል ይሰማኛል። ይሁን እንጂ እንደምናስበው ሁሌም መልካም ሀሳቦች ወደ ፈቀድነው ሊያመሩን ይችላሉ። እንደሚባለው የቁልቁለት ጉዞ ምንም ጊዜ የሚጀምረው በበጎ ሀሳብ ነው። አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ የድርጅቱን ሀሳብ፣ ፖሊሲና አቅጣጫ ለማስፈጸም በሚያደርጉት እንቅስቃሴ የኢህአዴግ ሆነ የብሔራዊ ድርጅቶች ሙሉ ድጋፍ እንደማይለያቸው ገልጸው ነበር። የኢህአዴግና የህወሓት ማዕከላዊ ኮሚቴ አባል አቶ ጌታቸው ረዳ ለአዲስ ዘመን ጋዜጣ እንደተናገሩት ከኢህአዴግ መርህ ባፈነገጠ መልኩ በነበሩ የተለያየ ፍላጎቶች ቀደም ሲል የነበሩት ጠቅላይ ሚኒስቴር ተገቢው እገዛ አልተደረገላቸውም በማለት፣ በመሆኑም አዲሱ ጠቅላይ ሚኒስቴር የድርጅቱን አቅጣጫ ለማስፈጸም በሚያደርጉት ጥረት የብሔራዊ ድርጅቶችም ሆነ የኢህአዴግ ሙሉ ድጋፍ አይለያቸውም ብለውም ጠቅሰው ነበር። አቶ ጌታቸው በቅርቡ የኢህአዴግ ጽህፈት ቤት ኃላፊው የቀድሞ ጠቅላይ ሚኒስቴር በሚገባው መጠን አልተደገፉም ማለትን ተከትሎ ዝግጅት ክፍላችን ላቀረበላቸው ጥያቄ በሰጡት ማብራሪያ የጽህፈት ቤት ኃላፊው መግለጫ ከአቶ መለስ ህልፈት በኋላ በነበረው የስልጣን ሽግግር ብዙ ሰው ወንበሩን ይመኝ የነበረ መሆኑን ለማመልከት መሆኑንም ተናግረው ነበር። በወቅቱም የአስተሳሰብ ተረካቢ እኔ ነኝ፣ ዋነኛ ባለቤትና አስተሳሰቡን ከእገሌ በበለጠ የማውቀውና የምረዳው እኔ ነኝ ባዩ ብዙ ሰው ነበር ብለዋልም። በዚህም አቶ ኃይለማርያም ስራቸውን በሚገባ እንዲሰሩ በቅንነት ከማገዝ ይልቅ እርሳቸው ያደረጓቸውን እንቅስቃሴዎችና ሙከራዎች የመንቀፍ አዝማሚያ ሰፊ እንደነበር አብራርተውም አልፈው ነበር። ድርጅቶችም ይሁን የአመራር አባላት እርሳቸውን አግዞ ያለውን አገራዊ ራዕይ ለማስቀጠል ከመንቀሳቀስ ይልቅ ሁሉም ገባኝ በሚለውና ይገባኛል በሚለው ልክ እዚህም እዚያም እያለ ችግር የሚፈጥርበት ሁኔታ እንደነበርም ገልጸዋል። አቶ ጌታቸው ረዳ ቀደም ሲል ተናግረው እንደነበረው ይህ አካሄድ በአንድነት ተደራጅቶና ሁሉንም አስተባብሮ ለድርጅቱ ዓላማ ስኬት ከማንቀሳቀስ ይልቅ ነጥብ ማስቆጠር ላይ ያተኮረ ስለነበር የኢህአዴግን ዓላማዎች በሚገባው ደረጃ ለማስፈጸምና አንድ ሆነን መስራት ይጠበቅብናል የሚለውን መርህ በተወሰነ መልኩም ቢሆን እንደሸራረፈውም ጠቅሰው ነበር። አሁን ባለው ሁኔታ ማንኛውም ድርጅት አመራርና አባል በመተጋገዝ ላይ ተመስርቶ የኢትዮጵያን ህዳሴ ጉዞ ለማስቀጠል የሚያስችሉ ስራዎችን መስራት ላይ ትኩረት እንዲያደርግ፣ ለአዲሱ ጠቅላይ ሚኒስቴርም ሁሉም አመራር በሙሉ አቅሙ ድጋፉን እንዲሰጥ ከስምምነት መደረሱን የጠቆሙት አቶ ጌታቸው በዚህ መልኩ መስራትም አማራጭ አይደለም፣ በችሎታ የሚሰጥም አይደለም ሲሉም ገልጸዋል። ይህን ከማድረግ ውጭም የተጀመረውን ለውጥ ማስቀጠል ድርጅቱ ያሉበትን ችግሮች ፈቶም ከህዝቡ ጋር መልሶ ቁርኝቱን ማጠናከር የሚችልበት እድል እንደሌለም ጠቁመዋል። አቶ ጌታቸውም እንደገለጹት እንደ ድርጅት በዚህ መልኩ ድጋፍ የሚደረግ ቢሆንም ለሚሰሩ ስራዎች የህዝብ አጋርነት እጅጉን አስፈላጊ ነው። በመሆኑም ህዝቡ አዲስ ጠቅላይ ሚኒስትር ፓርቲያቸውን አስተባብረው የተጀመሩ መልካም ነገሮችን እንዲያስቀጥሉ፣ የታዩ ችግሮችን እንዲፈቱ ለማድረግ የሚያስችል ሁኔታ መፍጠር ላይ ሙሉ ተሳትፎ ማድረግ አለበትም ብለው ገልጸው ነበር። ውድና የተከበራችሁ የአዶሊስ ቲዩብ ቤተሰቦች ለዛሬ ይዘንላችሁ የመጣነው መረጃ ይህንን ይመስላል። በሚቀጥለው ዝግጅታችን እስክንገናኝ ቻናላችንን subscribe ያድርጉ፣ አስተያየታችሁ አይለየን እያልን በዚሁ ተሰናብተናል። ኢትዮጵያ በክብር ለዘላለም ትኑር።